ድንገት በካሜራ የተቀረጹና ታምራትን ያደረጉ መላእክቶች ዛሬ በሱ ዙሪያ እንዳስሳለን። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ እንድትጀምሩ በትህትና ጠይቃለሁ። ሄናብ እውነት ብቻ ከቤኪ ጋም። በ2011 September 7 ላይ በአውስትራሊያ አስደንጋጭና ለሰዎች እንግዳ የሆነ አንድ መልአክ ወርዶ ወደ ላይ ሲወጣ ህዝቡ እንዴት እንደደነገጠና ተባብሮ እንደመጣ ተመልከቱም። እንዳያችሁትም ድንገት የተከሰተ ነበር። በመቀጠልም ለ5 ዓመታት ያክል በሆስፒታል የፈወሰው መልአክ እናትና አባቱ እንዳሉት ከሆነም ልጁ የመኖር ተስፋው 5% በሆነበት ድንገት በሆስፒታል ውስጥ የታየው ይህ አንጸባራቂ ልዑል የሆነ መልአክ ሙሉ በሙሉ እንደፈወሰው ተናግረዋል። ይህም ክስተት በሺህ ዓመት ሁለቴ ሊከሰት እንደሚችል የሚታመን ሲሆን በዚህ ልጅ ላይም ይህ መልአክ ታምራቱን አሳይቷል። ሕፃኑም እንደተናገረው ከሆነ በበሩ ፊት ለፊት ተኝቼ ሳለ መጥቶ የዳበሰኝ ነጭ ለባሽ የሆነ ነገር አይቼ ነበር። ከዛም ራሴን ንጹህና የተሻልኩ ሆኜ አገኘው። በጣም አስገራሚ የሆነው ነገር ደግሞ ኢየሱስ ክርስቶስ በተወለደበት ቀን ነበር ይህ ልጅ የተፈወሰውም። እነኚህ ሁለት ጥንዶች ቪዲዮ እየተቀረጹ በነበረበት ሰዓት የተከሰተው በሰማይ ላይ የምታዩት ይህ መልአክ እንደ ድንገት ካሜራ እይታ ውስጥ ገብቷል። ጥንዶቹን እየቀረጸ የነበረው ይህ ካሜራማን የሰው ቅርጽ ያለው በሰማይ ልክ እንደ አዋፍ ከአዋፍም በሚበልጥ ሁኔታ ልክ እንደ አውሮፕላን በፍጥነት እየበረረ ሲሄድ ተመልክቷል። ግራ የሚያጋባው ይህ ሁኔታ ህዝቦቹ በሙሉ ጩኸታቸውን አቀለጡት። እዛ መንደር ያሉ ህዝቦች በሙሉ ግራ ተጋብተውም ነበር። እናም ይህንን ሂደት የተመለከቱ ሰዎች ይህ የፈጣሪ መልአክ ነው ሲሉ፣ አንዳንዶቹም ደግሞ alien ወይም ባዕድ ፍጡራን ናቸው ይላሉ። በሰማይ ሲበሩ የታዩ ሁለት መላእክቶች። በሜልቦርን አውስትራሊያ የተቀረጸው ይህ አስገራሚና አስደናቂ ቪዲዮ ሁለት ግዙፍ ሁለት ሁለት ክንፍ ያላቸው መላእክቶች በሰማይ ላይ ሲበሩ ይታያል። ደመናውን አልፈው ጥሰው ወደ ላይ ሲወጡም እንደዛው ደግሞ ከዛም አልፎ በካሜራ ቅጂ በሙሉ እይታ መታየታቸው እርግጥም ይህን ለማረጋገጥ እውነት እንደሆነ ማሳያ አንዱ ምልክት ነው። ይህን የተመለከቱ ሰዎችም እነኚህ የፈጣሪ መላእክቶች ናቸው ሲሉ ደምድመዋል። ይህ ደግሞ በጣም አስገራሚና አስደናቂ በድብቅ ካሜራ የተቀዳ ቀረጻ ነው። አንድ ሞተረኛ በመንገዱ ሲያቋርጥ ድንገት ሌላ ከባድ መኪና ይመጣና ሊገጨው ሲል መላእክቱ ሲያተርፈው ይልቁንም ከሞት ሲታደገው ይታያል። የሚገርመውም የመኪናው ባለቤት ገጭቼዋለሁ ብሎ ከመኪናው ወርዶ በድንገት ሲመለከት የተገጨው ግለሰብ ምንም አይነት አሻራ የማያሳይ ባዶ መሬት ነው። ይልቁንም መላእክቱ በፍጥነት የወሰደበት ቀስ ብሎ የተቀረጸውን ቪዲዮ ላሳያችሁም፣ ለማመን ይከብዳል። ይልቁንም እንደምትመለከቱት ከዜብራው ጎን ወስዶ ሊያስቀምጠው ችሏል። በሰላት ጊዜ የታየው መላእክት። በሙስሊሞች መስጊድ ውስጥ በስግደት ላይ ያሉ ቁጭ ብሎ ሲሰግድ የታየው መላእክት። የሙስሊም ሕዝብም በስግደቱ የታወቀና ስግደት ከጀመረ ምንም አይነት ነገር ማየት እንደማይችል የታወቀ ነው። ይህ የሙስሊም ማህበረሰብ ይህን መልአክ ዞር ብሎ እንኳን አንዱም አላየውም። ቢሆንም ግን በካሜራ ቅጅ ውስጥ ሊገባ ችሏል። በደመና ውስጥ የተቀረጸው መልአክ። በ2018 በሜክሲኮ ይህ ነገር የሆነው መልአኩ በሰማይ ደመና ውስጥ እየታየ ባለበት ሰዓት ወዲያው ወደ ውስጥ ጠልቆ ሲገባ ይታያል። ይህ አስደንጋጭና አስገራሚ ምስል በድንገተኛ ካሜራ የተወሰደ ነው። ታምራት ልዩ ናቸው፣ ሰሪው ደግሞ ጥበበኛም። ያያችሁት ቪዲዮ እውነት ነው ወይስ ሐሰት ነው ብላችሁ ሀሳብ አስተያየት የምታቀርቡ comment ላይ ጻፉልኝ። ለቻናሌም አዲስ የሆናችሁ subscribe እያላችሁ ቪዲዮን like እያረጋችሁ አብረን እንዝለቅላለው። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። ሰናይ ጊዜም። ሄናብ እውነት ብቻ ከቤኪ ጋም።